እንዴት ነህ? እንዴት ነህ?
ሰላም ነው።
ሰላም ነህ?
አስቸገሩኝ እኮ በእናትህ፣ ቫይረስ የሆኑ ድምፃውያኖች እየመጡ ይኸው keyboard ኡ ነው ምን ነው እየበከሉኝ እየሄዱ።
Page 78።
ጉንፋን አስያዙኝ። አይ።
Look.
ልግባት።
ወደ ሙዚቃው ከመግባቴ በፊት የምነጋገራቸው ሀሳቦች አሉ። ምክንያቱም መጀመሪያ መግባባት አለብን እኔ እናንተ። ምክንያቱም የሙዚቃው እድገት በጣም እያነሰ ነው ያለው። ይሄ ደግሞ ምንድን ነው? እንደ እጽዋቶች ውሃ ለመጠጣት ችግር ነው፣ አለመዳረስ ችግር ነው። ታውቃቸዋለህ። በቀበሌ መታወቂያ ራሱ በአንድ ቀን አይደርስም። በ3 ወር በ4 ወር ነው እየደረሰ ያለው።
Lag ያደርጋል።
ስለዚህ በቃ
Lag ያደርጋል። በሙዚቃ ቋንቋ lag እንለዋለን። ቶሎ የሚዘገይ ነገር rhythmical lag እንለዋለን።
እንዳልከው ሆኖ ኋላ ቀር እንድንተው በቃ ፍጥን ብሎ በ2 ቀን በ3 ቀን እንዲደርስ ልናደርገው።
ኋላ ቀር ስትል ማለት በሙዚቃ ቋንቋ ነው። Harmony እንለዋለን። ኋላ ቀር Harmony ነው።
ችግር የለም። ታቀናብርልኛለህ እሱን።
አይ እንድታውቀው ነው።
ብቻ ቃላቱን እንዳቀየርብኝ።
አንተ ሀሳብ እየሰጠህ እሺ፣
እና ምንድን ነው ይሄ ዘፋኞች አሉ አይደል? ድምጻቸው የሚያንሰው ለምን ይመስላል? እንደ ልባቸው range ኡ ከመጥበቡ የተነሳ፣ እንደገና ደግሞ ከቀበሌ፣ ከወረዳ፣ ከክፍለ ከተማ ዘፋኞቹ አልወጣም ያሉት ለምን እንደሆነ ታውቃለህ? የሙዚቃ እድገቱ አናሳ ስለሆነ ነው። አበሉ አይጨመርም። 100 ብር አበል አያዋጣም። ስለዚህ በጥቃቅን አነስተኛ ተደራጅተን በቃ ይህንን የሙዚቃውን እንትን ማስፋት፣ ከክልል ወደ ሀገር፣ ውጭ ሀገር ምናምን ኮንሰርቶችን በግንባታ ፍቃድ ማህተም አስመትተን ለህዝቡ ተደራሽ፣ ለቀጠናው ለዛ ተደራሽ ልናደርገው ሀሳባችን ማለት ነው።
አሪፍ ነው አንተ። አዎ፣ በግንባታ ፍቃድ መውጣት ይቻላል ከሀገር። አዎ፣ በድምፅ ስምህን አልነገርኩም።
ለካ ስሜን አላስተዋወቅኩም። አዎ፣ ከእንትን የመጣሁት ከሰመለተ ጉዳይ ጽህፈት ቤት ዋና አማካሪና ምክትል ሰብሳቢ ነኝ። አንዳንዴም እጽፋለሁ።
በጣም ነው የተመቸችኝ። አሁን ያልካት የወሰመ ጠቀለለ ስራ አስኪያጅና ምክትል ስራ አስኪያጅ፣ አዎ፣ እሷን ዝም ብለህ ዜማ ብቻ አድርግባትና እንግባ።
ኧረ ተጫዋች ተጫዋች ነው።
ዘፈን ትሆናለች።
የስራ አመራር ድርሻዬን እኮ ነው የነገርኩህ።
ነው እንዴ? ግጥሙ መስሎኝ ነው።
ስላሳጠርኩልህ ነው። በህዝብ በምህጻረ ቃል ነው የነገርኩህ።
ግጥሙ። እሺ።
አካሄዴ ገብቶሃል።
አዎ፣ እኔ ችግር የለም። አሁን አንተ እንደምትለኝ ብዙ ነገር ነው እንትን እያልኩ ያለው።
አዎ፣ እና በቃ ይሄ የችግኝ፣ የመልካም አስተዳደር እነዚህ ጉዳዮች አሉ። የመታወቂያው፣ የግንባታ ፈቃድ፣ አዎ፣ ወሳኝ ኩነት፣ እነዚህን እንትኖች በቃ በግጥም እና ዜማ አድርገን እንድንሰራ ሶስት ጽፌያለሁ። ሶስት ግጥም ሶስት ተዘጋጅቻለሁ።
ተዘጋጅተሃል? እሺ።
አዎ። ልግባልህ?
እሺ፣ አዎ እንዴ።
እሺ። የልማቱ
እሺ። Mic።
Mic። የልማቱ ነገር ችግኝ መመናመን፣ አብረን እንድናድግ እንደራጅ ቶሎ፣ በጥቃቅን ስራ ቀጥና በል ስራ፣ ጊዜን እንዳትፈጅ ተጠቅመ እውቀትን። ይሄ የመጀመሪያው ዘፈን።
የመጀመሪያው።
ይሄ የመጀመሪያው።
በጣም አሪፍ አሪፍ አሪፍ። ችግኞቹ በጣም በቃ ደስ ይላሉ። በተለይ እኔ አሁን link አለ ማያያዣ ሙዚቃ ላይ።
ማያያዣ።
አዎ፣ እነሱ ችግኞቹን እንደ ማያያዣ እጠቀማቸዋለሁ። Intro bridge ምናምን ይባላል ሙዚቃ። እሱን ደግሞ ችግር የለም። አዎ፣ ስራ አጦቹን በ intro bridge አስገባና መሀል ላይ ችግኞቹን አስገብቼ እንደዛ አደርገዋለሁ። አሪፍ።
ከልማቱ ጋር ፋጥ
ችግር አንተ የት ተረድቼዋለሁ። እሺ፣ ቀጣይ ቀጣይ እየገባን።
ቀጣይ ሁለተኛው።
ጊዜ።
በወረዳ ሁሉ ጎበዝ ተሰማራ፣ በቀጠና ሁሉ ጎበዝ ተሰማራ፣ እንደ ቸኩቬራ።
Okay፣ አንተ ይሄ በጣም ዓለም አቀፍ ዘፋኝ ያደርጋል።
ከስራዬ ጋርም ይሄዳል።
አዎ፣ በተለይ ወደ ኩባ ምናምን የመሄድ እድል አለ። ይሄ እንደ ቼ ጉቬራ የሚል ከወረዳ የምትወጣበት ሙዚቃ ነው። አትጠራጠረኝ፣ ከወረዳ ትወጣለህ።
By the way እኔ በወረዳ ስራዬ የተለያዩ ሀገራትን ዞሬያለሁ። እኔ ደግሞ በስራዬ ከምዞር በሙዚቃ ደግሞ አስተዋጽኦ አበርክቼ
ማለት አሁን ይኸውልህ ትዞራለህ እኮ፣ እስከ ዛሬ በግንባታ ፍቃድ ነው የዞርከው። በግንባታ ፍቃድ ውጭ ሄደሃል ምናምን።
እንዴ፣ በግንባታ በወሳኝ ኩነት በስንቱ በግንባታ ፍቃድ
አይ በዚህ ቀጥታ ትሄዳለህ እንዴ? በቼ ጉቬራ እንዳትጠራጠር። እኔም ደግሞ ቀምም አድርጌ ነው የምሰራልህ። ሶስተኛዋን እስኪ እንግባት ደግሞ ሶስተኛዋን ቆይ።
ሶስተኛዋን እንኳን ግጥሟን አልጨረስኳት።
እ?
ግጥሟን አልጨረስኳት ማለት ትንሽ ጠጠር ትላለች እና እሷን በቴሌግራም ብልክልስ?
እና በቴሌግራም እንዴ? የእኛ ስቱዲዮ ለየት የሚያደርገው አልገባህም እንዴ? ቴሌግራም እኮ አቁመናል። በቴሌግራም ቀረ ሊንክ መርጠዋል።
ማለት ኔትወርክ የለም እናዘርጋ ወይስ ምንድን ነው?
ይኸውልህ ቀረ ቴሌግራም፣ ሰው እየተቸገረ ኢንተርኔት አንዳንድ ያስፈልጋል ኔትወርክ ምናምን። ሊንጎማ ተባለ እዚህ መጥቶ ዘፋኙ አዎ ከጨረሰ በኋላ የሚቀረውን ዘፈን እኔ ጎማውን እልክላችኋለሁ ቤት፣ እነሱ በዚህ ይልኩታል። Sample ኡን አዎ።
Sample ኡን?
በዚህ በጎማው sample ኡን ይልኩታል። ሙሉን እኔ መልሼ ደግሞ በዚህ በጎማው እልከዋለሁ ዘፈኑ።
System ኡ ጥሩ ነው፣ ይደርሳል።
አዎ።
ከደረሰ ምን ችግር አለ?
እኔ እልክልሃለሁ። አንተ ማታ ይሄን ጎማ እዛ ወረዳ እልክልሃለሁ። በዚህ ትልካለህ ድምፅህን፣ መልሼ ጨርሼ እኔ በዚሁ እልክልሃለሁ።
እንዴ ስራ አቃለልክልኝ ማለት ነው።
ቴሌግራም ቀረ።
እንደውም አጃቢዎችም ስላሉ እነሱንም በኋላ ስብሰባ ይዣቸው ስለሚሄድ እዛው ባሉበት አዎ፣ በዛው እንዲልኩልህ አደርጋለሁ።
ቀጠና 7። በቃ አጃቢዎቹንም ድምፅ አለ።
መጀመሪያ የኔ ላክልህ፣ ከዛ እነሱ ደግሞ አንድ ላይ ብዙ ጎማ እንደዚህ ያስይዛቸውና ወይ በዚሁ ብቻ
ኧረ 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 የሌላ ሰው ጎማ አይሰራም። ይሄ እኮ የስቱዲዮ ጎማ ነው።
እሺ በቃ ችግር የለም።
ዝም ብለህ አንተ የውሃ ጎማ ዝም ብለህ እዚህ ልብስ የሚታጠብበትን ልልክ ነው እንዴ?
በፈረቃ በፈረቃ
እሱ ይፈራረሳል ድምፁ በመሀል ገባህ አይደለ? እንዲህ ይሄ እኮ ጥርት ያለ ነው። ፊልትሮ ተደርጎ የወጣ ጎማ ነው።
ችግር የለም በቃ እነሱ
የፈራረሰ ድምፅ ልልክልኝ ነው። በዚህ ጎማ ብቻ ነው የምትልከው።
በየተራቸው
በዚህ አዎ፣ በራሱ እኔ የሚገርምህ እንደውም የእናንተ ወረዳ ከተባበረኝ በጣም ውጭ ሀገር ድረስ በዚህ ጎማ እየላኩኝ ዘፈን በቃ በዚህ እንዲልኩ የጎማ እጥረት ስላለብኝ ነው።
እጥረት አለብህ?
አዎ ይኸው አለ። አሁን ይሄ ብዙ 2000 ኪሎ ሜትር አካባቢ ነው የሚደርሰው።
ኧረ ችግር የለም አንተ
ከዛ በላይ ያሉት ተጎዱ።
ጻፍ፣ እኔ ያሰጣለሁ በቃ ደብዳቤ ከጻፍ ለግንባታ ፈቃድ ደብዳቤ ጻፍ፣ ይሄ ያሰጣል።
በቃ እንዴ አሁን ቀረ።
እኔ ለአንተ የሚያስፈልገን ነገሮች እንደውም ዛሬ ስልጠና አለ፣ 100 ብር አበል አለ። ለምን አመጣም? ስራ ከሌለ
አይ ስራ አለብኝ።
አይመችም ዛሬ።
ኧረ እንዴ።
በቃ ችግር የለም አንተ ብቻ ዘፈኖቹን ካሳደክልኝ እኔ በየቀኑ ይሄ አበል payroll ላይ አመጣልሃለሁ።
ተው እንጂ፣ ተው እንጂ።
በስም
አዎ እንዴ ስብሰባ እንዳትለኝ። ገና ለገና ገና ለገና የወረዳ ሙዚቃ ስንሰራ ተናናቅን።
አትሰበሰብ ያመጣልሃል።
ጭራሽ ስብሰባ ትጠሩናላችሁ።
ችግር የለም ያው እዚህ ቁጭ ብለህ እንትን እንዳደርቅ ብዬ ነው እዚሁ።
እንዴ እኛ እኮ ስንት ነገር የሰራ ሰዎች ነው። ለማንኛውም ይኸውልህ ይሄንን ዋናው ይሄን ጎማ አላማው በየቤታቸው ሆኖ ስቱዲዮ ድረስ መምጣት ላልቻሉ፣ የትራንስፖርት ችግር ላጋጠማቸው ሙዚቀኞች በየቤታቸው ድረስ ተልኮ ድምፅ የሚልኩበት መሳሪያ ነው። ገብቶሃል?
ጥሩ ስራ ፈጠራ ነው ይሄ።
አዎ እንደዛ ነው። እና ችግር የለም ነው የቴሌግራሙን አያሳስብም።
ግን ይህንን ፈጠራህን ክፍለ ከተማው ቢያውቅልህ ደስ ይለኝ ነበር።
እኛ እንግዲህ ይኸውልህ እንደዚህ ነው። አሁን የለም ቴሌግራም ምናምን ቆሟል። በጎማ አድርገነዋል።
System ኡ ጥሩ ነው ማለት ነው።
አዎ እንዴ ትቀልድ እንዴ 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 ሳልነግርህ አስገብቼው ነበር። ይኸውልህ የኔ ጎማ ጫፉ ላይ ንጹህ ነው፣ አይቶሃል አይደል? ምንም የለበትም።
አዎ፣ እዚህ ጋር
ገባ ሌላ ጎማ አለ እዛ አይቻለሁ። እናንተ ወረዳውን ሌላ ጎማ አለ፣ ጥቁር ናስሩ አናቱ ላይ
ያኔ የጽዳት ነው።
የሌላ ስቱዲዮ ነው። ሌላ ስቱዲዮ እንዳትልክ፣ በእሱ ከላከው ሌላ ስቱዲዮ ነው የሚሄደው። ገብቶሃል አይደል?
System ኡ ይታጠፋል ማለት ነው።
ሌላ ቦታ ነዋ። የኔ ስቱዲዮ ይሄ የኔ ስቱዲዮ ጎማ ይሄ ነው። የሌላ ስቱዲዮ ስለሆነ ያኛው እዛ ከላከው ሌላ ስቱዲዮ ነው የሚገባ።
አዎ፣ ግን ግራ እንዳልጋባ ማህተብ እዚህ ጋር በግንባታ ፈቃድ ብመታለህ እኮ እንደዚህ ላድርገውና ምክንያቱም ብዙ ተመሳሳይ high copy ዎች ይበዙብኛል።
ደስ ይለኛል እንዴ።
እንደዚህ ግራ እንዳልጋባ
ደስ ይለኛል። እና ሌላው ደግሞ ምን ታደርጋለህ መሰለህ? አሁን ይኸውልህ እዛ ጋር ይታያል። ይኸውልህ እዛ ጋር ይኸውልህ ሁለት ድምጾች እየመጡ ነው። እንደውም እዚህ ጋር ጫፍ ደርሷል።
የሚሸረከረው?
ይሄ የቃሊቲ ነው። ከቃሊቲ የተላከ ድምጽ።
ከፊት ያለው ማለት ነው።
ከፊት ያለው ከቃሊቲ ነው። እዛ ጋር ጀርባው ጋር ታየዋለህ። እሱ ከጨርቆስ እየገባ ነው ድምጽ። ባህል ዘፋኞች ናቸው። ስለዚህ
ተቀናቃኝም አለኝ ማለት ነው።
ይኸውልህ እየሰማኸኝ ነው አይደለ? እኔ በኋላ እንዳይበላሽ ነው። ይኸውልህ እዚህ ጋር የምታየው የቃሊቲ ነው። ከቃሊቲ የሚመጣ ነው። ከጀርባ ደግሞ የጨርቆስ አለ። ዘፋኞች ናቸው እነሱ በዚህ ነው የሚልኩት። አንተ ከ12 ሰዓት በኋላ ነው መላክ ያለብህ የእነሱ ከወጣ በኋላ። አለበለዚያ ፖለቲካ ነው ያንተ ይጋጭብኝና ጎማውንም ታስቆረጥብኛል። ይቀላቀላል ሙዚቃው።
ሀሳብ መሰበር ሊፈጠር ይችላል።
አዎ ያንተ አይሆንም እንዴ ፖለቲካ ነው። ፖለቲካ ከ12 ሰዓት በኋላ ነው መላክ ያለባችሁ። ጭር ሲል ግርግር ካለ ጥሩ አይደለም ፖለቲካ።
ጥሩም አይደለም።
እናንተ ሙዚቃ አስቸጋሪ ስለሆነ ነው። እና እሱ ኧረ አሳምረህ እኛ አዳዲስ ቴክኖሎጂ ነው እየፈጠርን ያለው ሙዚቃ ላይ።
አንተ ብቻ አሳምረህ ስራው አደራ። እንደዚህ አይነት ፈጣሪ እኮ ሲኖር ነው በቃ የስራ እድገታችንም ልማቱም ምናምን ሁሉ የሚያድገው።
ታዲያ? እኛ ዘፋኙ ከዚህ በኋላ እንዳይሰቃይ ቤቱ ተቀምጦ ከዚህ በፊት ታውቃለህ፣ ድምፅ ከኛ ነው፣ ሙሉ ነገር የሚገባው ከኛ ነው።
አዎ።
ቅላጼ ሁሉ ጀምረናል። አሁን ቅላጼ እኮ ጀምረናል። ቅላጼ እንደውም ያንተንም ሳልጠይቅ ቅላጼ ከኛ ነው ከአንተ ነው?
ቅላጼ?
ከኛ ነው።
መጀመሪያው በዚህ ገና ይሻል
አይ የለህማ፣ ደረቅ ነው።
የለም?
አሁን አንተ ከወጣ በሙሉ ደረቅ እጥበት የሚባል አለ መኪና ታውቃለህ? በደረቅ እጥበት በደረቅ ነው የሚወጣልህ። በደረቅ ይወጣል
ችግር የለም በቃ አንተ ክተቷ ወይ ችግር የለም በቃ 100 ብር ታሰብልሃለህ።
እኮ በቅላጼው ላድርግልህ
አሳምረህ ስራ።
አባዬ እኮ ሙዚቃ ነው እንዴ አበላ እኮ እንዴ ለእያንዳንዱ ነገር መቶ መቶ ብር የምትለው ይሄ እኮ የወጣት ሊግ ስብሰባ አይደለም።
ያው እኮ ነው
ከወረዳ የሚመጡ ሰዎች እኮ በጣም ችግር አለባቸው። እንዴ ወጣት ሊግ አደረግከው እንዴ 100 ብር አበላለ ምናምን የምትለው እያንዳንዱ ጉዳይ ነው።
አንሶኛል እኮ ብትል ይሻላል። በቃ 200 ላድርግልህ ወይ 200 አደርግልሃለሁ። አንተ በቃ አሳብደህ ስራልኝ በእናትህ አደራ። ስንቱ ክፍለ ከተማ እየተበደለ እኮ ነው። ስንቱ የቀበሌ ነዋሪዎች እኮ እየተጎዱ ነው። እነሱን እስኪ ድምጻቸውን አለሁ ብዬ ላሰማላቸው።
እኔ የወረዳ ስለሆነ አልከራከርም። ምክንያቱም ነገ ወረዳው ይዞ የሚመጣውን ችግር እኔ አውቃለሁ። ደግሞ በኋላ ተባባሪ አይደለም የልማት ጸር ነው ጽንፈኛ ነው ብላችሁ ለመክሰስ ጽንፈኛ አቀናባሪ ብላችሁ ስለምከሱኝ እኔ ችግር የለም እሰራለሁ። ይሁን ተጎድቼም ቢሆን እሰራዋለሁ።
ስራው።
ችግር የለም። ግን ከዚህ በኋላ አደራ አደራ ከወረዳ እንዳትመጡብኝ። እኔ አሁን ይኸውልህ አንተ ፊት እንዴ ኮምፒውተሩ stuck አደረገ አንተ እንዴ
ቀደም ስዘፍን እኮ ይሰራ ነበር።
ኧረ ዝም በል በእናትህ። አንተ ድምፅ ከገባ በኋላ ነው ደርቆ የቀረው። ኧረ power ገዙም ሞተ በእናትህ።
እና ምን ይሻላል? ውሃና ውሃና እርጨው እንዴ ወይ?
መጀመሪያ ምን ጥፋተኛ ነኝ? ያንተን ድምፅ ሙሉ በዛ በጎማ ነበር መቀበል የነበረብኝ። እዚህ ቀጥታ ማስገባት አልነበረብኝ።
አይ የማይቆመው በቃ እዚህ ጋር ይመጣሉ ያልከኝ
በል በእናትህ እንዴ በነፃም እየሰራን እየተባበርናችሁ browser configuration ኑን እኮ ነው ያበላሸብኝ። እንደገና እኮ ነው እንደገና update ground የማደርገው።
እና መጨረሻው ምንድን ነው የሚሆነው? ይሄ
በቃ እንደገና እሱማ ችግር የለም፣ update ground ኡን አስተካክዬ surrender ኡን ሳስገባው ይስተካከላል። ግን በቃ ጊዜ ይፈጃል ነው እንጂ በቃ እሰራልሃለሁ። ለማንኛውም ሙዚቃው
በቃ እንዳትረሳው አደራ። አሁን ስብሰባ አለብኝ እዛው።
በቃ ሂድ በእናትህ ሂድ። በቃ 12 ሰዓት ላይ ላክልኝ በቃ ሙዚቃውን በጎማው።
ያለውን ነገር ጨርሰህ እሺ፣ እንደውም አሁን ከሚነሳውም ሀሳቦች ላይ ጨማምሬ እልክልሃለሁ ግጥሙ ላይ።
ምን አይነት በእናትህ ምን አይነት ኩፍኛም ዘፋኝ ነው በእናትህ፣ እንዳለ እኮ አደረቀው ሁሉንም በእናትህ እንዴ። ለወረዳ ልሰራ የምለው ለዚህ ነበር እኔ መጀመሪያ እንዳለ ቫይረስ ነው ተሸክመው የሚመጡት። ክሮ ማግነት።